በኢትዮጵያ ምድር ባሉ ትምህርት ቤቶች ላይ በተለይ ከ16 ዓመት በታች በሆኑ ልጆች ላይ ታላቅ የሆነ ሊጀምር ነውና ራሳችሁን እንድታዘጋጁ በጌታ ፍቅር ጠይቃችኋለሁ። ይህንን መልእክት የምትሰሙ ሁላችንም በአንድነት እንጸልይላቸው፣ እንጸልይ።
ውድ ተመልካቾቻችንና አድማጮቻችን like እና subscribe ማድረጎን አይርሱ። ሰላም ለእናንተ ይሁን ውድ የዚህ ቻናል ቤተሰቦች፣ ሰላማችሁ ይብዛ እንላለን። ዛሬም እንደተለመደው በአዲስ ርዕስና ዝግጅት ወደ እናንተ መጥተናል። ይኸው ነቢይት ሜሮን እግዚአብሔር በኢትዮጵያ ምድር ያሉ የ16 እና ከ16 ዓመት በታች ላሉ ተማሪዎች እና ልጆች ያሳየኝ ነገር አለ በማለት መልእክት አስተላልፋለች። እግዚአብሔር በኢትዮጵያ ምድር ላይ ስላሉ ተማሪዎችና ልጆች የተናገረውን መልእክት ይህን ቪዲዮ በመከታተል ምላሹን ያገኙ። ወደ መልእክቱ እንሄዳለን።
ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁ የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። ዛሬ ወደ እናንተ ብቅ ያልኩት ሰሞኑ እየጸለይኩ እግዚአብሔር አምላክ በሰጠኝ መልእክት ሁላችንም በአንድነት እንድንጸልይ ነው። እርሱም ባለፈው እግዚአብሔር አምላክ ለታላቁ revival ተዘጋጁ የሚለውን መልእክት ከሰጠኝ በኋላ በጸሎት ላይ ነበርኩ። በዚህ ርዕስ እየጸለይኩ እያለ እግዚአብሔር አምላክ አንድ ራእይ አሳየኝ። ይሄም ራእይ በኢትዮጵያ ምድር ባሉ ትምህርት ቤቶች ላይ በሚደረጉ የ fellowship ፕሮግራሞች ላይ በተለይ ከ16 ዓመት በታች በሆኑ ልጆች ላይ ታላቅ የሆነ የመንፈስ ቅዱስ እንቅስቃሴ ሲጀምር አየው። ልክ ይህ የመንፈስ ቅዱስ እንቅስቃሴ ሲጀምር ልጆች መጽሐፍ ቅዱስን ይዘው በታላቅ ኃይል ወንጌልን ሲሰብኩ አይ ነበር። ይህንን መልእክት የምትከታተሉ ልጆች፣ ተማሪዎች በዚህ ክረምት እየጸለያችሁ እየተቀደሳችሁ ለዚህ ታላቅ የመንፈስ ቅዱስ እንቅስቃሴ ራሳችሁን እንድታዘጋጁ በጌታ ፍቅር ጠይቃችኋለሁ። ይህንን መልእክት የምትሰሙ ሁላችሁ በኢትዮጵያ ምድር በተማሪዎች ላይ ታላቅ የሆነ የመንፈስ ቅዱስ እንቅስቃሴ ሊጀምር ነውና ሁላችንም በአንድነት እንጸልይላቸው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ኑ በአንድነት ስለ ሀገራችን ኢትዮጵያ እንጸልይ። በየዘመናቱ በየጊዜያቱ ጠላት የተለያየ እቅድ ያቅዳል። የጠላት ክፉ እቅድ ደግሞ የሚቆመው የሚሻረው በጸሎት ነው። ደግሞ እግዚአብሔር አምላክ ስለ ሀገራችን ኢትዮጵያ የሰጠኝ በርካታ መልእክቶች አሉ። በዚህ መልእክት አብረን እንጸልይ። እንደገና ደግሞ ስለ 2018 በእግዚአብሔር ፊት እንጸልያለን፣ ምሪትን እንቀበላለን። እወዳችኋለሁ። ጸጋ ከእናንተ ጋር ይሁን። ይሄ መልእክት የደረሳችሁ ለሌሎች ደግሞ share እንድታደርጉልኝ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር ከክፉ ይጠብቃችሁ፣ ሀገራችንን ኢትዮጵያን ይባርክልን።
ውድ ተመልካቾቻችንና አድማጮቻችን like እና subscribe ማድረጎን አይርሱ።